አንተ የኔ ቪዲዮ አይተኸዋል?
Bro እችን ነው የምታክለው።
ሰርቼ አላውቅም። ሁሌ ተቀምጬ ነው የምሰራው። እኔ እኮ ችግር
ሮዚ እንዴ አንተ እኮ አጭር ነህ በጣም።
5 minute.
ግመል።
ሮዚ ንዕተው፣ ሮዚ ንዕተው።
ሮዚ ናይ ነዊሕ ግዜ።
አንተ ዴዚ ደርሳለች መሰለች።
እና ከዲዚ ጋር እየወዳደርክ ብቻ ነው።
አንተ ጓደኛ ስለሆንክ ትንሽ ከፍ አድርጌ እልሃለሁ፣ እዚህ ናይ ብያለሁ እንጂ እዚህ ልል እኮ ነበር እንደሷ።
መሲ እንግዲህ አንድ ጊዜ ጆሮሽን አፈን አድርጊው። ሙለር አለ እንዴ?
መሲ እኮ ከኔ ጋር እኩል ነች። በትንሽ ነው የምበልጣት እኔ መሲ።
ትንሽ ትበልጠኛለህ።
እንዴ? መሲማ ሞዴላችን አለች እንዴ ነው?
Yeah, of course፣ ግን ትንሽ መሲ ነው የሚበልጣት ትንሽ በትንሽ አለ።
ታኮ ሳረግ ማለት ነው። እጁን ይዤ ዘና ዘና። አሁን አብረን ልንሰራ ነው። የምር የሆነ ስራ ልንሰራ ነው።
አሪፍ ነው። መብራን ስሩ።
ይህ ሸበላማ በቃ አንደኛ መሆን አለበት ስዊዘርላንድ ውስጥ።
ምንድን ነው የሚለው? የሆነ ዘፈን
ተጠቀመ እንትንም ይረግፋል በይልኝ።
መፅኢ ለሓሲ ሰናይ
ሙለርዬ።
ሁለተኛው ጀዝባ መጣች።
መሲዋ።
ማሬ ከመይ?
ከመይ ዛምቢ?
ደህና እዩ ሓወይ።
ሰላም አቤት፣ ሰላም ላንተ።
ሰላም ላንተ ቤት ተበላ።
ማን ያለው?
ሰላም ላንተ።
ኧረ ተው።
ምን ነው? ምን ሆንክ?
ምን ፈለግከው?
ለኾነ ሰሜ ዘረባ።
ስራ ስራ ጥረ ግረ ብላ፣ ስራ ስራ ጥረ ግረ ብላ።
ወይ ተዛረቡ ገብረ።
እናንተ የምትተሻሸቁት ነገር ሶስታችሁም ስትተሻሸቁ።
ወይ አምላኬ አለች።
ሄርሜ የለችም እንዴ ዛሬ?
ሄርሚ ማነች?
አይ ሄርሚ ታሳስተኛለች። ከመሸ ከመሸ እየመጣ
ባለፈው ከታች እንደዛ ስትል ጸጋ ተልከሰከሰች የሚል comment ኣች።
ማርያም ሄርሚ እኮ በሽተኛ ነው የምታደርገኝ ታውቂያለሽ።
እንዴት እንደሳኩ ይመጣል።
እስኪ share ላድርግላት ቆይ። እንዴት ነሽ? እንዴት ነሽ?
የሱ ዘፈን እኮ የዴዚ ነው አይደል?
አዎ የዴዚ። እኔን ግን በጣም ነው የምወደው ታውቂያለሽ።
ምን ማለት ነው?
እ?
ምን ማለት ነው? ምን ማለት ነው? እወደዋለሁ
ማለት
አሌክስ እንግሊዘኛ እንዳያስቸግር ብዬ ነው mute ያደረኩት።
አይ የመርካኻ።
Oh, my baby's here። ሚስትየዋ እየመጣች ነው።
እኔ ከሙለር እኔ
ሰላም ምዕመናን፣ እንዴት አመሻችሁ? ኣታ ሰላም በልን።
ከመይ ሓደርካ? ከመይ ምሲኻ?
ሓነ ከመይ እኒኻ? አንተ ጀሚርካ ትበል ኣላ።
እንውጣለን።
ማኔ?
አወራው እንዴ ሌላ የማይሆን ነገር።
ንምንታይ ይወፅእ?
ሚስት መጣችለት ውጡለት።
የማይሆን ነገር አወራው እንዴ?
ኧረ አላወራህም።
ጠገበች እኮ ምን እንዳለች ታውቂያለሽ? አቤት።
ናይ መን መርዓ መርዓ ከኑ ሰሚዐ ያቴ።
አቤት ክምርዖ አይደለም።
እናገባለን፣ አብሽር እናገባለን።
አቤት።
እኔ ደግሞ ድራቸዋለሁ አግቡና።
እኔ ብትጀምር ይሻላል።
አላገጠብኝ ላገባ ነው ስለው እኮ ምንድን ነበር ያለኝ?
እመጣለሁ አሜሪካ እመጣለሁ፣ እውነት እመጣለሁ። ሰመር
ትመጫለሽ?
አዎ።
በቃ አለ እንዳያሳስብሽ።
እስቲ ወልድ እንደው አንቺ እኛን ጥለሽ ከዚህ ከተነሳሽ
እነዚህ ሁለቱም አያገቡም፣ አያገቡም መሰለኝ ልንገርሽ፣ እኔ አያገቡም ሁለቱም። አይናቸው የሱዳን ቬንቲሌተር በይው ይዞር ነው የሚውለው።
አቤል እየሰማ አይደለም።
እኔ እኮ ሙለር መስሎኝ እኮ ነው እሱ ሁሌ ስለሚያድሽ ምንድን ነው ያልከው?
እየጠራ እኮ ነው የተናገረ።
ምንድን ነው ያለኝ? መሲ ምንድን ነው ያለኝ?
እንደዚህ ያገቡ አለ።
ባይዚ አንተ ቲክቶክ ሊዘጋ ነው። በእናትህ።
የምር ነው እንደ ነገር ግን አይዘጋም።
አምረዋል አምረዋል።
ስጠኝ ሙለር።
Account የሚገዛ ፈልግ።
አፈር።
ሙለር ለእኔ ስጠኝ account።
እሰጥሃለሁ። አሁን ምን ያደርገዋል እንዴ?
ኦ።
ምን አደርገዋለሁ?
እውነት አሳዘናችሁኝ። አሜሪካ ላይ
በዩቲዩብ ትቀይረኛለህ። Subscribe አስደርግ።
ምን እያልኩሽ ነገርሽ፣ እኛ እናርፋለን። ይህን የሚጫወቱት በድህነት ይሞታሉ። እነሱ አሜሪካ ላይ ያሉ ማርያም በ stress ብቻቸው
አቤት አቤት ኢትዮጵያ
እነሱ ገና ቢዝነስ ላልጀመሩት ነው ማለት ነው።
ጅቦ በል ከፈለግከው በምድር ላይ አልኩክኝ። ከማንም አስታርቀኝ፣ ከእሷ ጋር ግን አልታረቅም።
እሱ understand ከቤታዮ በቃ ከቤታ
ቤታዬ ቤታ እኮ የእኔ ልጅ ናት።
ሰምታችኋል። ከቤታዮ ጋር ይህ ችግር የለባቸውም።
እኔ ትናንት ልንገርህ፣ ትናንትና የሆነ ዜና ለጥፈዋል እና አንተ ቤታ እኮ እኔ ነኝ ማውቃት ከማናቸውም በፊት ሲለጥፉ እግዚአብሔርን ደንግጬ ነው የተነሳሁት። ራሷን አነቀችን ምናምን ብለው ከዛ live ነው የገባሁት። ኪዱ ጋር ደወልኩኝ፣ አታነሳ። ምን ሆነሃል? ቤታ እኮ አፏ እንጂ አላማ አላት፣ አፏ እንጂ ልቧ እኔ ነኝ።
የቤታዮ ምንም ችግር የለም። ቤታዮ እኛ no እንቁርቲን አትፈልጋትም። አይ እንቁርቲ መርዝ አትወድም እንዴ? ሆዴን ትላንትም እንዳለችው ታውቂያለሽ። እግዚአብሔር ምስክሬ ለማስታረቅ ገብተው በሚያወሩበት ጊዜ ደግሞ አክስቴ አትበይ እኩያዋ ነሽ፣ ልትበልጫትም ትችያለሽ። ዱቄታ እንቁርቲ ምን አለች? ልታባላ እነ እንትናን እንዲያደርጋለሁ ብለህ የለ እንዴ? እሱስ እንዴት ሊሆን ነው አላለችም?
ዛሬ ስትሰድበው ነበር ዩቱብ ላይ ራሱ።
እካክ እንቁርቲ No, እንቁርቲን ነው የምልሽ።
ራሱ ስትሰድበው ነበር።
እንቁርቲ ለአንድ አመት ልዕልቲ እንቁርቲን አባረራት ለአንድ አመት ወዲህ ለአንድ አመት አንቺ እካክ ብሎ
በቃ ለእኔ ሊያና እንቁርቲ ቀንዲ ነው የምጠብቃቸው። በሆነ ነገር ነው የምጠብቃቸው፣ በሆነ ነገር።
ግን okay፣ እሷ ከጀመረች በኋላ ነው አንቺም ልጇን የተናገርሽው ማለት ነው።
የዛሬ 11 ዓመት ዮኒ ሁሌ እነግርሃለሁ እኮ ይኸው ብዙ ሰው ያውቃል ፌስቡክ ላይ።
ሁሌ ትላለህ። እኔ ግን አይቼ አላውቅም፣ እሱን አይቼ አላውቅም። አልዋሽም።
እኔማ በትልቁ እንዳይጠፋ ብዬ በምን አስቀመጥኩት ጋር በሲምንትን አስቀምጫለሁ፣ በ Speicherkarte አስቀምጫለሁ። እዛ ውስጥ ከትልልቁ document ኦች ጋር ቁጭ ያለ እሷ ነው።
Okay። አይ በቃ እንግዲህ ያ ነው ቤታ በቃ ምንም
ነገር እኮ ከፈለግከው ጋራ
ከጆከር ጋር መች ይጣላሉ? አይጣሉም። የፖለቲካ እንጂ ጸብ የላቸው።
ማነው ጆከር?
ጆከር ጆከር ጆከር።
ጆከር yeah okay። ጅቦና ጆከር ይመሳሰሉብኛል።
አዎ ጅቦና ጆከር yeah። አይ በናቲ ትልቁ እንትኗ የናቲ ጉዳይ አትምጡባት። ሴት ልጅ ወደ ሴት እናት
ከነካው ችግር የለብኝ። እኔ ነክቼ እኔ ከአንተ ጋራ በልጅ ራሱ ተናግሬያለሁ አይደለም? ራሴ ነኝ ጥፋተኛ። ዛሬ ይቅርታ እልሃለሁ። ትክክል አይደለም።
አይ ችግር የለውም። እኔ ለምን መሰለሽ ማያቸው ሰዎች አሉ።
ድሮም ይቅርታ ብያለሁ። እሷ ግን ከኔ ጋር ምንድን ነው የሚያገናኛት እኮ ነው። ፖለቲከኛ ናት። ገባት ሳታውቀው ፖለቲካውን በልጅ ነው እንዳትናገር ችግር አለባት። ዳይፐር ላይ ናት ያለችው። ዳይፐር ያስፈልጋታል። አፍንጫዋን ትባላለች ብትቃወም። ስለዚህ ያላት እድል አትናገርህም። አላቃትም። ብቻ ከስራ ነው ከትምህርት ቤት ስመጣ ፌስቡኩ በሙሉ ተጥለቅልቋል። ናቲ የ accident ደርሶበታል ተብሎ ሳምሪ ጋር ስደውልለት ማናት ነው ያልኩት።
በሱ ይቅርታ ብትጠይቅስ? በሱ ጉዳይ
ኧረ በኢየሱስ ስም never never። ደገመችው። በማን ደገመችው? በሆዴ ደገመችው። እኔ አትምጣብኝ፣ በእንደዚህ በሀገሬ በባሌ በልጆች አትምጣ፣ አልፋታም።
እንግዲህ ሌላ ብዙ አይ
ሀገር የጋራችን ሀገር የጋራችን ነው።
ጸበኛ አይደለች።
በኢትዮጵያዊነት ለምን እኔ እናንተ ቻምፓ እንትን ይዘን ልንተላለቅ እንችላለን? በልጄ በፍቅሬ አረም ያለቀ።
Okay፣ በቃ የለም እንግዲህ እኔ ለዛ ነው የደበረኝ፣ ገባሽ? እንጂ አላዛር ያንን ስለተናገር እኔ ሳልና ደውሎ እኮ እኔን መናገር ይችላል። ይቃማናም
እሱ እንደዛ ነገር አድርጓል እንዴ?
ታዲያ በእሱ አይደል ጸቡ?
በቤተሰብ።
ሌላ በምን በዛች እኮ ጣሊያን እንዱሽ ዱሽ ይዛ በመጣችው እኮ ነው እንዳትደውል ምናምን ምናምን ብሎ ሙልጭልጭ አድርጎ social media ላይ ሲሳደበው። እኔ በራሱ ቢዝነስ ቢሆን ተናግሬ ደርሼ ምናምን I'm okay። የማልጠብቀው ሰው አይናገረኝም ብዬ በማስበው ሰው ደበረው። አሁን እንትና በዛ ጊዜ ተሙ social media ላይ እኔ የተለየ ሀሳብ አለኝ ሆኔ ገብተን እንነጋገር አለ። ገባን፣ አወራንበት፣ we done. As a brother እንደዛ ነው የምታደርጊው። ቢደብርሽ ራሱ የደበራቸውም ሰዎች አሉ። የሆነ እንደፈለግ አስረዳልኝ ሲለኝ no problem ና ተሙ መጣ፣ እኔ መጣው፣ በደንብ አድርገን አወራን።
አሁን ለምሳሌ የኛ ችግሩ ምንድነው? አንተ የምትፈልገውን አስተያየት ስትፈልግ ተርብ እንደፈለግ፣ እኔም በአንተ አስተያየት እኔ ተርባለሁ ወይ እተነትናለሁ። Detail ግን በማያገባ እኔ እናንተ ካልተደራረስን social media ላይ በሚሄዱ topic ኦች እኔ እናንተ መጣላት የለብንም። ሀሳባችን ይጣላል።
እሱን ነው የምልሽ፣ እሱን ነው የምልሽ። እና ለዛ ነው የአላዛር ነገር በጣም በጣም እንትን ያለኝ፣ እግዚአብሔር ምስክሬ የተሰማኝ ለካ some people got your back, some people just wait for the right time to hurt.
ድሮ ስማ ዮኒ፣ አሁን እኮ ችግሩ ምን እንደሆነ ታውቃለህ? አሁን ድሮ የሆነ ነገር ላይ በዚህ ነገር ላይ ዝም በል ምናምን እንባባል ነበር። ትዝ ይላል።
Yeah፣ እንዴ በደንብ።
እለፊው፣ እለፈው፣ እለፊው። ምክንያቱም
በተለይ የጉቶ ነገር መቼም አረሰው ዩቲዩብ ላይ መጣ ጊዜ
ጉቶ ያችኛዋ በረ ሶስት አራት ምክንያቱም ለዓላማችን ደንቃራ የሚሆን ነው ለሁለታችንም።
አራት
እኛ ችግራችን መንግስት
እናስገባል ናቸው ዩቲዩብ ላይ አልሰሩ።
ከዛ ላይ ደግሞ የሆነ ነገር ያቺ ሀና ማዕት ነበሩ እና እለፊው፣ በዚህ ነገር ላይ አትናገሪ፣ በዚህ ነገር ትቀብራቸዋል። አሁን ግን አትነጋገሩም መሰለኝ፣ አይነጋገሩም። ዝም ብሎ ነው። ከዛ እርስ በርስ ጸብ ይመጣል።
አያውቁትም ደግሞ personal ይሄዳል።
Experience እኮ ነው የእውቀት ማጣት።
ልምዱም ባይሆን አልኩሽ እኮ እኛ እኮ ስላላቸው እንጂ ብዙዎቹን እኔ አሁን አላስጠቃም። እንደምታየው አንቺም ውስን ሰው ነው ቤትሽ የምታስገቢው፣ እኔ የማስገባው ውስን ሰው፣ ብዙ በየመንገዱ ሰው የምንሰበስብ ሰዎች አይደለንም።
ከጠቀመ እኮ መጠቀሚያ ለፖለቲካም ለምንም ከሆነ እኮ ታስገባዋለህ። አንተ የሚጠቅም እኮ አሁን እኮ ዝም ብለህ ቁጭ ይሉና እዚህ ላይ 4 ሰዓት ላይ ሲሉ ምንም በቃ ሳታዳምጣቸው የት አለ በቃ የ social media።
ሞጣማ አጎታችን ነው፣ የሁሉም መደበሪያ ነው። ሞጣን የሚቀየመው አለ?
እኛ ስናቆም እኮ ነው የመጣው። 2000 ከአብይ ጋር እኮ
ከአብይ ጋር ነው አንድ ላይ አስገባ ነው እኮ።
አብይ ሲመጣ ያልመጣብን ጉድ አለ እንዴ?
ተደምሮ ነው እኮ ሞጣ። በሞጣማ የሚደብረው የለም በእውነት።
ባይሆን ከሱ በፊት እንትና ነበር፣ ትዝ ይልሃል? የሆነ አሪፍ ልጅ መኪና ውስጥ የተዘረፈው ማን ነበር እሱ? መኪና ውስጥ ቁጭ ብሎ ላይ እሱ ነበር። ሀራ ገነት የእስራኤሏ
ገኒ ነበር።
Even ራሱ ትንሽ ከትምሩ ጋር ነበር እኮ የሚዲያ ድሮ።
አንዴ ሚዲያው አሪፍ ነበር በእውነት፣ የዛ ጊዜ እኮ በጣም አሪፍ ነው። አሁን ተቀይራ ነው እንጂ የአንቺ ጀለስ ራሱ ምስራቅ ፉንፉን አሁን ተቀይራ ነው እንጂ ደህና ነበረች እኮ።
እሷማ እንደው እንትን በዛባት ገባ በቃ ስታገባ ስታገባ እኔ ጭንቅላቷን የሚደክሏት አላውቅም። በዛባትና ምን ማጣችሁ? አንዴ ብልጽግና ትላለች፣ አንዴ ኦነግ ትሆናለች፣ አንዴ ወደ ግብፅም አንዳንድ
ሁሉም ሴት ለሴት እንትን ማስከፈል እና እንሂድ ብዬው ይዤ ሄድኩኝ። ከዛ ማን ልበል? አቤት። ከዛ ሬስቶራንት ይዤ ሄድኩኝና ክትፎ አዘዝን፣ በላን። የሚጠጣ ምን አዘዘ? አንቺ እኔ ብለው ብሰራው አይኔ ልጁ ለሬስቶራንቱ አዲስ ነው። እጁን ታጥቦ እስከሚመጣ እኔ ጥግ ላይ ትንሽ ልተኛ ስለው ግራ ገብቶት እሺ በቃ ተኛ አለኝ። ለካ ከተኛው በኋላ ቢያ ልነሳ ስለው bill ኡን ከፍሎ 10 ብር extra bill ኡ ላይ ቁጭ አድርጎ ስትነሳ ሌላ ካዘዘች ብሎ 10 ፓውንድ አድርጎ ሄዷል ልጁ። እኔ ተኝቼ ተኝቼ ጥግብ ብዬ ስነቃ ሬስቶራንት ውስጥ ነኝ።
ይህ የት ሄደ ስለው ኧረ እባክሽ ቁጭ ብሎ አንቺን ይጠብቅ እንዴ ልጁ ሄዷል አለኝ። ውይ በቃ እንኳን ሄደ። ስደውልለት አንቺ ምን አይነት እንደው ልብሽ ታድለሽ ሰው እየተንጫጫ ሬስቶራንት ላይ ለጥት ያለሻል እንዴ? እኔ እንቅልፍ የመጣ ምን ላድርግህ አልኩት። ተኛው ተኛው ነው ዋናው መብላት ነው ስለው አረ ችግር የለም ወይ እግዚአብሔር፣ እኔ እንዲህ መሆንሽን ባውቅ ሌላ ሰው አንድ friend ይዤ እኮ መጣ ነበር። እኔ ቁጭ ብዬ ጣራ ጣራ ቆጥሬ ሄድኩ አለኝ። ዋናው እንኳን በላህ አልኩት። እኔ በሬስቶራንትም ቢሆን ከጓደኞቼ ጋር ጭፈራ ድሮ ስንወጣ እንሂድ ደክሞኛላችሁ ከ 12 በኋላ አልችልም፣ በእናትሽ አንድ እንስማ፣ በእናትሽ እንዲህ እንስማ ሲሉኝ እንደው ጩኸቱ እኮ ጆሮ ይበጥሳል። Speaker ኡ ላይ ተደግፌ ጥግ ላይ ለጤኔ ሰክራተኛች ነው የሚሉኝ። አይ ተኝቼ ስትሄዱ እላቸዋለሁ። እዋት ያሉት ፎቶ speaker ላይ ተኛች፣ ወይኔ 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 ይላሉ።